ወንዙ ተበላሽቷል። ኬሚካል አለው። ሰውነት ላይ ሲያርፍ ራሱ ቅባት አይነት ነገር አለው። ኑሮ ስለሆነ ተሰራበታል።
ወንዙ ሽታ አለው፣ ሽታ አለው፣ ቆሻሻ አለው። ከሆቴሎች የሽንት ቤት መገናኛ አድርጎ ከሰገራ ጋር የተያያዘ ነው እና ያ ስለሆነ ለአትክልቱ ጥሩ ላይመጣ ይችላል፣ ለእኛም ጤንነታችን ስጋት ላይ ይጥለናል በሚል።
ግን ቢታሰብበት ጥሩ ነው። ቢታሰብበት በማንኛውም አመራር አካል ቢሆን ከኢንዱስትሪዎች የሚወጡ ተረፈ ምርቶችን ቢታሰብባቸው፣ ከኢንዱስትሪ የሚወጣ ተረፈ ምርት ስለበዛና ወንዙ በዚህ አይነት ችግር ስለተያዘ እንጂ ስንጠጣው ያደግነው ውሃ ነው። ዛሬ ላይ እግር የምትጸየፈው ውሃ ስንጠጣ ያደግነው ውሃ ነው።
አሁን የዚህ ሰፈር ልጆች ከጉንፋን፣ እዚህ ሰፈር እህቶቻችን እኛ ከጉንፋን ተለየን የሚባል ነገር የለም። ብታምኑም ባታምኑም ከጉንፋን ተለየ ያው ልምድ ታውቀዋለህ፣ ያው ተዋህዶሃል፣ ከራስህ አዳፕት አድርገዋል። እና አሁን የእውነት መንግስት የሚረዳን ነገር ከሆነ በጣም የተቸገረና የተሰቃየ ህዝብ ነው ያለው። በጣም የተሰቃየና የተቸገረ ህዝብ ነው ያለው።
ወንድምህ ሞቶ ወገንህ ሞቶ ሀብት የምትሰበስበው ሀብት ሀብት ሆኖ ላትበላው ትችላለህ። አምላክ ላያበላውም ይችላል። For that matter ይሄ እኮ ግፍ ነው።
ውሃ ውድ የተፈጥሮ ጸጋ ነው።
ምንም እንኳን የምድራችን ገጽ 71%ቱ በውሃ የተሸፈነ ቢሆንም ከዚህ ላይ 96.5%ቱ ጨዋማ በመሆኑ ለአገልግሎት የሚውለው የበረዶ ግግርና የከርሰ ምድር ውሃን ሳይጨምር ከ1% አይበልጥም።
ይህችን 1% በቸልተኝነት ጸጋውን ለማሳጣት እየተሽቀዳደምን እንገኛለን።
ሰላም ጤና ይስጥልኝ ክቡራንና ክቡራት ተመልካቾቻችን፣ ይህ ሳምንታዊ በአካባቢ ጉዳይ ላይ የሚያጠነጥነው ስነ ምህዳር የተሰኘው ፕሮግራማችን ነው።
ዛሬ በውሃ ሀብት ላይ የሚያጠነጥን ፕሮግራም ይዘንላችሁ ቀርበናል። ፕሮግራማችንን እንድትከታተሉን በአክብሮት እየጋበዝን በፕሮግራማችን ሀሳብ አስተያየት መስጠት ለምትፈልጉ፣
ምርትና አገልግሎታችሁን ለማስተዋወቅ የምትፈልጉ በራችን ክፍት መሆኑን እየገለጽን ከታች ባለው አድራሻ ብትደውሉልን የምናስተናግድ መሆናችንን እንገልጻለን። ፕሮግራማችን እንድትከታተሉ በአክብሮት ጋበዝ። ሰማያዊ እብነ በረድ ወይም blue marble ምድራችን ይህን ስያሜ ያገኘችው 71% ገደማ በሚሸፍነው ውሃ ነው። ምንም እንኳን ውሃ ቀለሙ ሰማያዊ ባይሆንም የሚያንጸባርቀው ቀለም ሰማያዊ በመሆኑ ይህንን ስያሜ አሰጥቷታል። መሬት ካላት ጠቅላላ ስፋት 71% በውሃ የተሸፈነ ሲሆን ቀሪው 29% የሚጠጋው ብቻ የብስ ወይም ደረቅ መሬት እንደሆነ የሳተላይት መረጃን በመጠቀም ሳይንቲስቶች ለማረጋገጥ ችለዋል። ያለ ውሃ ሕይወትና ሕያዋንን ማሰብ ዘበት ነው። ይህ የውሃ ሽፋን በጠጣር ወይም በረዶ፣ ይህም በዋናነት በሰሜንና ደቡብ ዋልታ ላይ ተጋግሮ የሚገኘው ግግር በረዶ፣ በፍሳሽ መልክ ደግሞ በውቅያኖሶች፣ ባህሮች፣ ወንዞች፣ ሐይቆች ወዘተ እንዲሁም በአየር መልክ በደመናና ጭጋግ ይገኛል። የምድር ገጽ 71%ቱ በውሃ ቢሸፈንም ከዚህ ላይ 96.5% በውቅያኖስና በባህር የሚገኝ ሲሆን ጨዋማ በመሆኑ ከመጓጓዣነት በዘለለ ለሌሎች አገልግሎቶች ለመዋል ከፍተኛ መዋለ ነዋይ የሚጠይቅ ይሆናል። ከቀሪው 3.5% ለአገልግሎት የሚውለው ንጹህ ውሃ 2/3ኛው ወይም 68.7% ግግር በረዶ ሲሆን 30.1% ገደማ የሚሆነው ደግሞ የከርሰ ምድር ውሃ ነው። የተቀረው 1.2% ገደማ የሚጠጋ ብቻ ለመጠጥና ለእርሻ አገልግሎት ሊውል የሚችል ንጹህ ውሃ ከገጸ ምድር የሚገኝና ፈሳሽ ነው። በዚህ የተነሳ በንጹህ ውሃ እጥረት ምክንያት ሀገራት ለከፍተኛ አምባጓሮና ትከሻ ለመለካካት ብሎም የጦር መሳሪያ ለመሳል ተገደዋል። ለዚህም ማሳያ ሀገራችን በታላቁ ህዳሴ ግድብ ምክንያት እያስተናገደችው ያለው ከፍተኛ ውርጅብኝ ማየት በቂ ነው። ይሁንና ያለውን ውስን ውድ የሆነውን ውሃ ሀገራት በቸልተኝነት በመበከል ነጋችንን የበለጠ አሳሳቢ እያደረጉት ይገኛሉ። አብዛኛውን የውሃ ሽፋን የሚይዘው ውቅያኖስና ባህር ጨዋማ በመሆኑና የተቀረውም ግግር በረዶ በመሆኑ ለተለያየ ጥቅም ሊውል የሚችለው የውሃ አካል በዋናነትም ሐይቆችና ወንዞች ናቸው። ሀገራችን ኢትዮጵያን ስንመለከት ትልቅ የቆዳ ስፋትና ሰፊ ሕዝብ ይዛ የባህር በር የሌላት land locked country ብቸኛው ሀገር ስትሆን ከዚህም በተጨማሪ በውሃ ጥም የምትሰቃይ የውሃ ማማ ብትባል ማጋነን አይሆንም። 12 7300 ኪሎ ሜትር square ስፋት የሚሸፍኑና 84.79 ቢሊዮን ሜትር ኪዩብ ውሃ የያዙ ዋና ዋና ሐይቆች አሏት። ጣና፣ አባያ፣ ጨው ባህር፣ ዝዋይ፣ ሻላ፣ ጫሞ፣ ላንጋኖ፣ አብያታ፣ አሸንጌ፣ አዋሳ፣ በሰቃ እንዲሁም ሐይቅ ባላቸው የቆዳ ስፋት ከትልቁ ወደ ትንሹ በዋናነት ይጠቀሳሉ። ከዚህ በተጨማሪ 12 ዋና ዋና የወንዝ ተፋሰሶች እንዳሏት ጥናቶች ያረጋግጣሉ። አባይ፣ አዋሽ፣ ባሮ፣ አኮቦ፣ ገናሌና ዳዋ፣ መረብ፣ ኦሞ ግቤ፣ ስምጥ ሸለቆ ሐይቆች፣ ተከዜና ዋቢ ሸበሌ የውሃ ፍሰት ያላቸው የወንዝ ተፋሰሶች ሲሆኑ አይሻ፣ ደንከልና ኦጋዴን የወንዝ ተፋሰሶች ደረቅ ተፋሰስ ናቸው። ኢትዮጵያ ከራሷ አልፋ ለጎረቤት ሀገራቷ የምታበረክት የምስራቅ አፍሪካ ልብ ናት። ለሱማሌ ዋቢ ሸበሌና ገናሌን፣ ለኬንያ ኦሞ ወንዝን፣ ለሱዳንና ግብፅ አባይን እንዲሁም ለኤርትራ መረብን ታበረክታለች። ያላትን የውሃ ጸጋ በአግባቡ ብትጠቀምና ለመስኖ ብታውለው አይደለም ለራሷ ከአፍሪካ አልፋ ዓለምን መመገብ የሚያስችል የውሃ ሀብትና ሰፊ ለም መሬት የታደለች ሀገር ነበረች። ይሁንና ይህንን ጸጋ በመጠቀም ፈንታ ዝናብን ጠብቆ በማረስና እሴት በማይጨምር በንድፈ ሐሳብ በተሞላ ዘር ተኮር ፖለቲካ ስንጓተት ገነቱን ሲኦል አድርገነው በረሃን ገነት አድርገው ከሚያለሙ ሀገራት እጃችንን ለልመና ያለ ዘር ልዩነት እንዘረጋለን። ሀገሩን ወዶ ሞቴን በአገሬ ብሎ በእናት ሀገሩ አሸዋ ውስጥ ግብዓተ መሬቱ የሚፈጸመው ብቸኛው ወንዝ አዋሽ ወንዝ ሲሆን ለአዋሽ ተፋሰስ አስተዋጽኦ ከሚያደርጉ ተፋሰሶች መዲናችን አዲስ አበባ አንዷ ናት። አዲስ አበባ ከተማን አቋርጠው የሚወጡ ሁለት ዋና ዋና ወንዞች አሏት። ትልቁና ትንሹ አቃቂ። ትንሹ አቃቂ መነሻውን ከሰሜን ምዕራብ አዲስ አበባ ጉለሌ እጽዋት ማዕከል አካባቢ ተነስቶ ሳሪስ ብሔረ ጽጌን አቋርጦ ወደ ደቡብ ምዕራብ አዲስ አበባ 40 ኪሎ ሜትር ገደማ ተጉዞ የአባ ሳሙኤል ሰው ሰራሽ ግድብ ውስጥ ከትልቁ አቃቂ ጋር ይደባለቃል። ትልቁ አቃቂ ደግሞ ከሰሜን ምስራቅ አዲስ አበባ እንጦጦ ኪዳነ ምሕረት አካባቢ ተነስቶ ታላላቆቹን ቀበናን፣ ባንቺ ቀጡን፣ ቁርጥሜን፣ ኮተቤን፣ ቡልቡላንና መሰል ወንዞችን በመደባለቅ 53 ኪሎ ሜትር ተጉዞ አባ ሳሙኤል ሰው ሰራሽ ሐይቅ ውስጥ በመደባለቅ ወደ አዋሽ ወንዝ ይፈሳሉ። በከተሞች ውስጥ ያለው የውሃ አካላት ለከተሞች ያላቸው ፋይዳ ዘርፈ ብዙ ነው።
ያለ ውሃ ህይወት የለም። Water is life ነው የሚባለው። ስለዚህ ወንዞች በአጠቃላይ የሚሰጡት ማህበራዊና ኢኮኖሚያዊ ጠቀሜታቸው ወይም ፋይዳቸው በጣም ከፍተኛ ነው። ለሰውና ለከብት መጠጥነት ያገለግላሉ። ለግብርና መስኖ ሊያገለግሉ ይችላሉ። ለቱሪዝም ሊያገለግሉ ይችላሉ። ለመዝናኛ ከፍተኛ እንትን aesthetic value የመጨመር ከፍተኛ እንትን አላቸው። ለአሳ እርባታ ይሄ aquaculture የምንላቸው aesthetic፣ ለምሳሌ ወንዝ ንጹህ ውሃ ንጹህ ወንዝ ባለበት አካባቢ aesthetic እና value እና የዛኔ micro climate የመቀየር ጠቀሜታቸው በጣም ከፍተኛ ነው። ስለዚህ ወንዝ በአጠቃላይ የሚሰጠው ኢኮኖሚያዊና ማህበራዊ ፋይዳ በጣም ከፍተኛ ነው።
ወንዞች እንደ ስርዓተ ምህዳር ስንመለከታቸው ብዙ ስርዓተ ምህዳሮችን የራሳቸው ስርዓተ ምህዳር ሆኖ ብዙ ስርዓተ ምህዳሮችንም ያስተሳስራሉ።
ከተራራ ሰንሰለት ተነስቶ ወደ በረሃ ይሄዳሉ። የበረሃውን ደጋ ላይ ያለውን ንዋይ ውሃ ይዘው ወደ ቆላው ይወርዳሉ እና የሚያስተሳስሩ ናቸው። ወንዞች ደግሞ የተፈጥሮ ግብአት መሰብሰቢያ ቦታም ናቸው። Attraction ናቸው። የብዝሃ ህይወት ብዙ ብዝሃ ህይወት የሚገኝበት ነው። እንደዚሁም ደግሞ ውሃ በራሱ ለተፈጥሮ እጅግ አስፈላጊ ንጥረ ነገር ከመሆኑ የተነሳ ውሃውን ፍለጋ የሚመጡ ብዙ አሉ ማለት ነው። ስለዚህ የሰው ልጅም ስልጣኔ የጀመረው ወንዞች ዙሪያ ላይ ነው። የወንዞች ብክለትን እኮ ያመጣ ነው ስልጣኔያችን። የዓለም ላይ ትልልቆቹ ስልጣኔዎች የህንዱ ደልታ ላይ ወንዝ ላይ ነው የተፈጠረው። የኢራን አካባቢ ኢራቅ፣ ኢራን አሁን እነ ኤፍራተስ እነ ጤግሮስ ብለን የምንጠቅሳቸው ወንዞች አካባቢ ያሉት ስልጣኔዎች የጀመሩት፣ በሀገራችን ናይል ላይ ከሀገራችን የሚወጣው አባይ ወንዝ ላይ ያለው ስልጣኔ የጀመረው ወንዞች ላይ ነው። ስለዚህ ወንዞች መስህብ ናቸው ማለት ነው። መስህብ የሚስቡት ተፈጥሮንም ያው የሰው ልጅም ያው የተፈጥሮ አካል ስለሆነ ሳቢ ናቸው፣ ሳቢም ናቸው ማለት ነው። ይሄን እንግዲህ ለብዙ እንጠቀምባቸዋለን። እናንተ እንደጠቀስከው ለመዝናናትም በለው፣ ለግብርናም በለው፣ ለመጠጥም በለው፣ ለብዙ ነገር ለዘርፈ ብዙ አገልግሎቶች እንጠቀምባቸዋለን። ስለዚህ ከዛ አንጻር ስንመለከት ወንዞች እጅግ በጣም አስፈላጊ ደግሞ ለጉዳትም የቀረቡ ስርዓተ ምህዳሮች ሆነው እናገኛቸዋለን።
የአዲስ አበባ ወንዞች የቀድሞ ገጽታ ካሁኑ ፈጽሞ የተለየና ዘርፈ ብዙ ጥቅሞችን በመስጠት ለተለያዩ አገልግሎት ይውል ነበር።
ውሃ ከሌለ በደንና በአፈር መካከል ያለው ግንኙነት ባለበት ነው የሚቆየው። ምንም የሚረብሸው ነገር የለም ማለት ነው። ስለዚህ የአዲስ አበባን የወንዞች ፍሰት ካየን ወይም የአዲስ አበባን ስነ ምህዳር ካየን በዚህ በተፋሰስ የተፈጥሮ ድንበር የምንለው የ natural boundary የምንለው የተፈጥሮን የውሃ ፍሰት አቅጣጫ የሚለይበት ቦታ ማለት ነው። ከፍ ያለው ቦታ ማለት ነው። ከዝናብ የሚወርደው ውሃ አንድ የተወሰነ የመሬት አካል ላይ ሲያርፍ ፍሰቱን የሚወስነው gravity ነው። ያ ፍሰት የወንዞች መፈጠር የዚህ በመሬት ገጸ ምድር ላይ ያለውን ነገር በሙሉ የማዛባት ወይም ደግሞ ወደ ከርሰ ምድር የመዝለቅ ሁኔታውን በሙሉ የሚወስነው የውሃ ፍሰት ነው። ስለዚህ አሁን የአዲስ አበባን ስነ ምህዳር ስናይ በእነዚህ የውሃ ፍሰቶች የተያያዘ ነው። አባ ሳሙኤል ዋናው መግቢያ አባ ሳሙኤል artificial lake ነው፣ ሰው ሰራሽ ሐይቅ ነው። እዛ ዋና መግቢያው አድርገን ብንወስድ የአባ ሳሙኤልን ተፋሰስ ብንወስድ በእነዚህ በትልልቆቹ ተራራ የተከበበው ነው። በዋናነት የትልቁ አቃቂ የቀበናና የትንሹ አቃቂ ፍሰቶች በሙሉ ተያይዘው የሚወርዱበት ነው። Imagine እናርግ ብንል አዲስ አበባ ላይ ምንም ሰው የለም፣ settlement የለም። ይሄ የተፈጥሮ ተፋሰስ እንዳለ ነው ብንል በእርግጠኝነት እዚህ መሀል ላይ ደን ነው ሊሸፍነው የሚችለው። ሰው ከሌለ እርሻም የለም። ስለዚህ የሚዘንበው የዝናብ መጠን ከፍተኛ ነው። ከፍተኛ altitude አካባቢ ስለሆነ አዲስ አበባ ያ የሚዘንበው ዝናብ በዚህ በተፈጥሮ የወንዞች ፍሰት ሲወርድ እንዲሁ imagine ብናደርግ ሰው የለም፣ እርሻ የለም፣ ምን የሚመስል ይመስላል? ንጹህ ውሃ ነው የሚሆነው አይደለም? ንጹህ ውሃ ነው የሚሆነው። መሬቱ አልተጋለጠም፣ በእጽዋት የተሸፈነ ነው። ከርሰ ምድሩንም ብንወስድ ከርሰ ምድር በሁለት መልኩ recharge ሊደረግ ይችላል። አንደኛው በቀጥታ percolation ይሄ ከ surface በሚገባው recharge ሊደረግ ይችላል። ወይ ደግሞ የከርሰ ምድር ውሃ በሁለት አለቶች መካከል ተቀብሮ የሚገኝ ከሆነ የአለቱ ክፍተት የሚኖረው ውሃ ሰርጎ ለመግባት ከፍተኛው የተራራማው አካባቢ ላይ ነው። ስለዚህ እዛ አካባቢ ላይ ጥሩ የሆነ የደን ሽፋን ካለ፣ የእጽዋት ሽፋን ካለ የሚዘንበው ዝናብ ቀጥታ ልክ እንደ ቱቦ እንደ ቧንቧ በዛ ውስጥ ይወርዳል። ከታች ያለው ወደ ታች አሁን የአቃቂ የከርሰ ምድር ውሃ የምናገኘው ከአቃቂ አካባቢ ነው አይደለ? ከነዛ ጥልቅ የውሃ ጉድጓዶች ውስጥ ምናልባት አብዛኞቹ ሊሆን ይችላል ከዚህ አሁን ከምለው አይነት recharge ሊሆን ይችላል የሚያገኙት። ስለዚህ በሁለት መልኩ በገጸ ምድርም በከርሰ ምድርም የሚፈሰው ውሃ አንደኛ ንጹህ ነው የሚሆነው፣ ከቆሻሻ የነጻ ነው። ሁለተኛ ምንም ሳይባክን አመታዊ ፍሰቱን ጠብቆ የሚፈስ ውሃ ነው የሚሆነው። አብዛኞቹ ወንዞች አሁን እዚህ ያሉት ብታያቸው በበጋ ወራት አሁን ይደርቃሉ። ለምን? ከላይ ይሄ በተለይ የከርሰ ምድር ውሃው ፍሰቱ በጣም አዝጋሚ ነው። ምክንያቱም በብዙ layer ኦች ውስጥ ነው የሚያልፈው። ከላይ አፈሩ አለ፣ ደኑ አለ። የደኑ ስር ማንኛውም እጽዋት ስር ነው ውሃውን ወደ ውስጥ guide የሚያደርገው፣ እንዲገባ የሚያደርገው። ስለዚህ የዘነበው ዝናብ በአንድ ጊዜ ሽው ብሎ ወደ ወንዝ ውስጥ አይገባም። የከርሰ ምድር ፍሰቱ የ subsurface flow የምንለው አለ። በዛ 6 ወርም 7 ወርም አመቱን ሙሉ ፍሰት ሊኖር ይችላል። የማይቋረጥ ይሄ seasonal ያልሆነ፣ ወቅታዊ ያልሆኑ ወንዞች የምናያቸው ከከርሰ ምድር ፍሰት subsurface flow የሚመጡት ናቸው። ስለዚህ እነዚህን ስናይ አሁን ካልኩ አንጻር የሰው interference ባይኖር፣ mismanagement ባይኖር ጥሩ የሆነ አመቱን ሙሉ ፍሰት ያለው ውሃ እናገኝ ነበር።
ከተማ ያሉ ወንዞች ብናቅበት ማለት ነው ውበታችን ነበሩ። እንደውም አሳ ማምረትም ማቅረብም የሚቻሉባቸው አይነቶች ነበሩ።
ቀደም ሲል በነበረበት ወቅት ይሄ አልነበረም። ወንዙ በጣም ንጹህ ነው፣ ጽድት ያለ ውሃ ነው።
የድሮ ወንዝ አንተ አጠገቡ ስትቆም ውስጡ ያለውን ድንጋይ ታያለህ እና ለማንኛውም የቤት አገልግሎት እንጠቀመዋለን። ለመጠጥ ትጠቀማለህ፣ ልብስ ማጠብ ይሁን ለምግብ ማብሰል ይሁን ለማንኛውም ነገር ትጠቀማለህ፣ ይጠቀማሉ ቤተሰቦቻችን። እኛም ውስጡ ነው የምንውለው እና እዚሁ ስላደግን እናውቀዋለን ወንዙን።
ወንዙ ከዚህ በፊት ያው ንጹህ ነበረ። በ80 ቤት ውስጥ ያው ለቤት ጭምር እንደምንጠቀምበት ነበረ።
ያደግነውም እዚሁ ነው፣ የተወለድነውም እዚሁ ነው። እኛ ስናውቀው ቤተሰብ ቀርቶ የሚያጠጣንም ይሄንን ነው። ስንዋኝበትም ስንጠጣው ያደግነውም ይሄንን ነው።
ግን አሁን በከተማችን የምናያቸው እነዚህ ናቸው ወይ? አይደለም። አሁን በሌሎቹ ዓለማት የምታየው በጣም እጅግ በጣም ንጹህ። ባለፈው ከእናንተ ጋር ስነጋገር ነበር። አንድ ፕሮፌሰሩ ስዊድን ሀገር ያለውን ሀይቁን ነው እና "You can drink, even you can drink water from our lake" ነው ያለው። ሰዎች እስከዚህ ሀይቁ እንኳን ሀይቁን ንጹህ ነው መጠቀም መጠጣት ትችላለህ የተባለ ነው።
ከተማችን አዲስ አበባ ያላት የከተማ መሬት ውስን በመሆኑ ለግብርና ስራ በተለይም የጓሮ አትክልት ምርት በዋናነት እየተመረተባቸው ያሉ ቦታዎች የከተማዋ ወንዝ ዳርቻዎች ናቸው። በዘርፉ ጥናት ያደረገው የአዲስ አበባ ዩኒቨርሲቲ የሳይንስ ማዕከል አዲስ አበባ ከተማ ከሚያስፈልጋት የጓሮ አትክልት እስከ 60% የሚደርሰው ከአዲስ አበባ ወንዞች እንደሆነ ያሳያል።
እንግዲህ አዲስ አበባን ወንዞች ስናይ ጥናቶች የሚያሳዩት even ይሄ livelihood ራሱ ወንዙ ንጹህ ሆኖ still የተበከለም ቢሆን እየሰጠ ያለው ኢኮኖሚ ጠቀሜታ በጣም ከፍተኛ ነው። በግብርና ለምሳሌ የከተማ ግብርናን ስናይ እየሰጠ ያለው የ livelihood እና የ employment generation በጣም ከፍተኛ ነው። ምክንያቱም የዛ የሚመረተው አትክልት በጣም ከፍተኛ ደረጃ ነው። ስለዚህ ለብዙ family income generate እያደረገ ነው የሚገኘው። ከብቶች downstream እየተጠቀሙበት ነው ያሉት። ሰዎች አሁንም downstream ለመዋኛ፣ ለመጠጥ፣ ለማጠቢያ፣ ለምናምን በሙሉ ይጠቀማሉ። ኢንዱስትሪዎች still ይሄንኑ ይጠቀማሉ እና በጣም ከፍተኛ ነው። አሁን መንግስት ወስዶ በቅርቡ አሁን በእኛ ጥናት ላይ ተመስርቶ መንግስት በዚህ በኦርማ ጋራዥ አካባቢ ከፒያሳ እስከ ኢሴ የተሰራው አሁን በጣም አመርቂና ሞዴል ሆኖ የሚታየው መነሻው የኛ ጥናት ነበር እና አሁን ከሀገራዊ እይታ አልፎ ዓለም አቀፍ እንትንን የሳበ እንደ ከፍተኛ ሞዴል እና የወንዝ ጠቀሜታው በጣም ዘርፈ ብዙ ነው።
አካባቢው ላይ የሚመርተውን ድንችም አለ፣ ካሮት አለ፣ ቀይ ስር አለ፣ የተለያዩ ለቤት ግብዓት የሚሆኑ ምርቶች አሉ።
ጎመን፣ ካሮት፣ ድንች፣ ቀይ ስር።
ከዚህ ከአቃቂ ወንዝ ጋር ተያይዞ አብዛኞቹ ይሰራሉ፣ የአትክልት ስራ ይሰራል ማለት ነው አቃቂ ወንዝ ላይ። ስለዚህ ይሄ የአትክልት ስራ በሰፊው ነው የሚሰሩት።
ወንዙን ደግሞ እንደምታዩት ያው እንግዲህ ከሌሎች በጣም በእድሜ አንጋፋ ከሆኑ ሰዎች እንደምንሰማው ወንዙ በጣም ከዚህ በፊት ንጹህና ጥራት ያለው ነበር። አሁን ግን በዛ ደረጃ አይደለም። ቢሆንም ግን ጥራቱንም የጠበቀ ባይሆንም የአትክልት ስራ እየሰሩበት ነው ያሉት ማለት ነው።
አትክልትን በተመለከተ ከአቃቂ አካባቢ የሚመረተው ለአዲስ አበባ የሚቀርበው ወደ 60% ይጠጋል ተብሎ ነው የሚታሰበው። እንግዲህ ይሄ አትክልት የሚመረተው ይሄን የተበከለ ውሃ ተጠቅሞ ነው ማለት ነው። ስለዚህ አዲስ አበባ ወንዞች አካባቢ ወይም ብክለት ስናይ በጣም በከፍተኛ ደረጃ ጎልቶ የሚታይበት ሁኔታ ነው ያለው።
በሚያሳዝን ሁኔታ ወንዞቹ ለስነ ምህዳር ከሚሰጡት ግልጋሎት፣ የከተማዋን የምግብ ፍላጎት ከማሟላት፣ የገቢ ምንጭ ከመሆን በሚጻረር መልኩ የከተማዋ የደረቅና የፍሳሽ ቆሻሻ ማስወገጃ ሆነዋል።
አቃቂ ወንዝ የአዲስ አበባ ጣጣ በሙሉ ማለት የፋብሪካዎቹ ብቻ ሳይሆን ቅድም ያልኳችሁ የትንንሾቹ ጅረቶች፣ እዚህ የምናያቸው ጅረቶች በሙሉ ሄደው እዛ ነው እንትን የሚሉት። ያ ደግሞ ከአባ ሳሙኤል ግድብ ጋር የተያያዘ ነው። አባ ሳሙኤል ደግሞ ከቆቃ ጋር የተያያዘ ነው። ቆቃ ደግሞ ያው አዋሽ ነው፣ ወደ ታችኛው ተፋሰስ ይሄዳል። የውሃ ነገር የተያያዘ ነው። አንድ ነገር ደግሞ ማወቅ ያለብን normally በአግባቡ መጠቀም ስላለብን መጠቀም አለብን ብለን ብንመክርም ማንኛውም የሰው ልጅ የሚጠቀመው ውሃ ፍሳሽ ቆሻሻ ሆኖ ነው የሚወጣው። ማንኛውም ፍሳሽ ቆሻሻ ደግሞ የትም አይሄድም፣ ወደ ወንዝ ነው የሚሄደው። ማንኛውም ወንዝ በምድርም ይሁን በላይ በኩል ሄዶ ወደ ባህር ነው የሚሄደው እና hydrologic chain ኑ የተያያዘ ነው። ማንም አያመልጥም ልል ፈልጌ ነው።
የምንበላው የምንጠጣው ነገር በሙሉ ወደ ቤታችን የሚገባ ነገር 50% የሚሆነው ደግሞ እንደ ቆሻሻ የምንጥለው ነው። ስለዚህ ያንን የሚጣለውን ነገር ስርዓት ባለው መንገድ ስለማይበጅለት ስለማይወገድ ወደ ተፈጥሮ የወንዝ ፍሰት ይገባል። ያ ወደ ታችኛው የውሃው መውጫ ጋር ስንደርስ አሁን አቃቂ ወንዝንና አባ ሳሙኤልን በክረምት ብትሄዱና ብታዩት ተሸክሞት ያለው የቆሻሻ ብዛት አንዳንድ ጊዜ እንግዲህ ይህን survey ስንሰራ፣ ይህን ጥናት ስንሰራ፣ ይሄ በነገራችን ላይ ይሄ መጽሐፍ አሁን ያልኩህን ነው በሙሉ የያዘው። ከላይ ጀምረን ስለሆነ ያጠናነው ከመነሻው አባ ሳሙኤል እስኪገባ ድረስ ልክ እዛ ጋር ስትደርስ የክሊኒክ እንትን ነው የሚመስለው። ይሄ የ syringe ማአቱ ከነመርፌው አንዳንድ በብዛት ከነመርፌው ሁሉ syringe እንትን ያለው ቁጥር ስፍር የለውም የቆሻሻው አይነት የሚወጣው ማለት ነው። Which is wrong፣ በዚህ መወገድ ያለበትን። ስለዚህ ያ ሁሉ በውሃ ፍሰት ተጠቃሎ ታች ይደርሳል። ወደ ምግብ ስትመጣ በመሀል አምራቾች አሉ፣ በየወንዙ ዳር ዳር ማለት ነው። በሶስቱም ወንዞች ዙሪያ በለገጣፎ በኩልም የሚመጣው ይሄ ትልቁ አቃቂ ፍሰት በዛ በኩል ያለውን ቆሻሻ ከእርሻውም ከከተማውም ይዞ ነው የሚመጣው። ሲወርድ እንግዲህ ምን ያህል ቆሻሻ ውሃ እንግዲህ በአይን የማናያቸው ደግሞ በካይ ነገሮች፣ ኬሚካሎች ውሃ ውስጥ አሉ። ያ ወደ ምግብ ስርዓቱ እንዲገባ እየፈቀድንለት ነው። እዛ ወንዙ ዳር ባሉ እርሻዎች ማለት ነው። ትንሽ እንኳን treatment ይሄ በአይን የሚታየውን እንኳን ቆሻሻ ለመለየት በማንችልበት ሁኔታ ያንን የተለያየ አይነት ቆሻሻ የያዘውን ውሃ ቀጥታ አትክልቱ ነፍስ ያለው ነገር ነው፣ እንደኛው ህይወት አለው፣ ይጠጣል። ስለዚህ ያን ውሃ ቀጥታ እንዲጠጣው ስንፈቅድለት አንዳንድ የማንፈልጋቸው ነገሮች ወደ ስርዓተ ምግብ ውስጥ እንዲገቡና እንዲመጡ አሁን carcinogenic የሆኑ ነገሮች በዛ plant አማካኝነት ወደ ምግብ ስርዓት ሊመጡ ይችላሉ።
የእርሻ ስራ እየጨመረ ነው። የእርሻ input ኦች እየጨመሩ ነው። ግብአቶች፣ የእርሻ ግብአት ስንል pesticide፣ የተባይ መከላከያ፣ የአረም መከላከያ፣ ማዳበሪያዎች እነዚህ እነዚህ ስለምንጠቀም normally ከውሃ ብክለት ጋር የተያያዘ ቀጥተኛ ግንኙነት ይኖራቸዋል ማለት ነው።
በሀገራችን ስትመጣ እንግዲህ ምናልባት ያለንበትንም ከተማ ከፍተኛ ሆኖ ከፍተኛ ቦታ ላይ ከመሆኑ የተነሳ ደጋማ ነው አዲስ አበባ ከመሆኑ የተነሳ ከአዲስ አበባ የሚመነጩ ወንዞች አሉ በዙሪያችን ካሉ።
ሰንሰለታማ ተራራዎች ላይ የሚነሱ ብዙ ወንዞች አሉና እነዚህ ወንዞች ደግሞ ብዙ ነዋሪ ያለበት ቦታ ላይ ከማለፋቸው የተነሳ ለከፍተኛ የሆነ ብክለት የተገለጡ ናቸው። እና ይሄ ብክለት ግን እኛ ጋር የሚቀር አይደለም፣ ፈሳሽ ስለሆኑ ምናልባትም የአዲስ አበባ ምንድነው እሱ ተፋሰስ፣ በከተማችን ያለው ተፋሰስ ወደ አዋሽ ተፋሰስ ነው የሚሄደው እና የአዋሽ ተፋሰስንም ጭምር ነው ማለት ነው ጉዳት የሚያስከትሉት። አዲስ አበባ ላይ ያለው ብክለት ለዚህ ብቻ ሳይሆን ከዚህም አልፎ ለብዙ የሀገራችንን ክፍል አቆራርጦ ለሚሄደው ወንዝ የብክለት መንስኤ ናቸው ብለን መጥቀስ እንችላለን ማለት ነው።
ሐይቆች እየደረቁ ነው። ወንዞች መጠናቸው ቀንሷል። የተቀሩትም እንደምትመለከቱት በብክለት ምክንያት አገልግሎት የማይሰጡበት ደረጃ ላይ ደርሷል።
የንጹህ ውሃ እጥረት ቀጣዩ ታላቅ ዓለም አቀፍ ቀውስ እንዳይሆን ያሰጋል።
ምንም እንኳን ውሃ ታዳሽ ወይም መልሰን ልናገኘው የምንችለው የተፈጥሮ ሀብት ቢሆንም ልንንከባከበው ይገባል።
በከተሞች ውስጥ የሚገኙ ወንዞች ለመዝናኛ፣ ለቱሪዝም፣ ለግብርናና ሌሎች የስርዓተ ምህዳር ግልጋሎቶችን ከመስጠት ፈንታ ያው እንደምትመለከቱት የቆሻሻ ማስወገጃ ሆነዋል።
እያንዳንዳችን እንደ ዜጋ በአካባቢያችን ያሉ የውሃ አካላትን መንከባከብ ግዴታችን መሆኑን ተረድተን ሁላችንም የበኩላችንን አስተዋጽኦ እንድናደርግ እናሳስባለን።
ፕሮግራማችን ይህ ይመስል ነበር። ፕሮግራማችን ላይ ሀሳብ አስተያየት መስጠት ለምትሹ
አብሮ መስራት እንፈልጋለን፣ የአካባቢ ጉዳይ የእኛ ጉዳይ ነው፣ ያገባናል የምትሉ መንግስታዊና መንግስታዊ ያልሆኑ ተቋማት ብሎም ግለሰቦች እንዲሁም ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ተቋማት በራችን ክፍት መሆኑን እየገለጽን
ከስር በሚገኘው አድራሻ ብትደውሉልን የምናስተናግዳችሁ መሆኑን እየገለጽን ሳምንት ቀጣዩን ክፍል ይዘን እንጠብቃችኋለን።
ፕሮግራሙን አዘጋጅተን ያቀረብንላችሁ እኔ ጌታሁን ግርማና ባልደረባዬ ንዋይ ጽጌ በጋራ በመሆን ነው።
እስከ ሳምንት ሰናይ ሳምንት ተመኘንላችሁ። ቸርን ሰንብት።